አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ያብዛልኝ። ሁሉም ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ባለፈ እንትን ብዬ ነበር፣ ራሴ ቁጭ ባልኩበት ቦታ እንትን እያልኩ ነበር። የአላህ ስሞች ያው እያንዳንዳችሁ እንትን ልትሉ ትችላላችሁ፣ ግን ደጋግመን ብናስታውሳቸው ያው ከጠቀመን ብዬ የራሴ እንትን ስል የእናንተ ማካፈል ብዬ ነው ውዶቼ። አላህ ያግዘን ማለት ነው። ስራውም ብርቱ እንዴት ነው? አልሐምዱሊላህ ረብል ዓለሚን። ረመዳናችንን አላህ በሰላም ያደርሰን። ደረስን ኢንሻአላህ። ይሄ አንድ ወር ከምናምን አላህ በሰላም ያደርሰን። በዱዓ አትርሱን፣ በዱዓ አረሳችሁ። ሁላችሁም የቻናሌ ተከታታይ ሁላችሁም ባላችሁበት ቦታ የአላህ ጥበቃ ይለያችሁም። ሁላችንም በዱዓ እንተዋወስ። ይሄ በጭንቅም የታሰሩ ምን ወንድም እህቶቻችን የሀገራቸው ያብቃቸው። እስኪ ረመዳን ነው በአዲስ እንትን ሁሉም ሀገሩ እንትን ይላል፣ እንደዚህ ነገር እንትን የለም ብሎ እንደዛ እንትን እንደሚል በድዋ እንበርታ ውዶቼ ኢንሻአላህ። እርሱ የአላህ ስሞች እና ትርጉም፣ የአላህ ስሞች ትርጉም ያው በአረብኛ ብዙም ያው እንትን ነው ስለሆነ ኢንሻአላህ። አንደኛ ብስሚላህ አላህ አምላክ፣ ሁለተኛ ራህማን በጣም አዛኝ፣ ሶስተኛ ረሂም በጣም ሩህሩህ፣ አራተኛ አል ወሃቡ ሰጪ፣ አምስተኛ አል ጀዋዱ ቸር፣ ስድስተኛ አልሱቡሁ ንጹህ፣ ሰባተኛ አልዋሪሱ ወራሽ ቀሪ፣ ስምንተኛ አልረቡ ጌታ፣ ዘጠነኛ አልአዕላ ከሁሉ በላይ፣ 10ኛ አልኢላሁ አምላክ፣ 11ኛ አልመሊክ ንጹህ፣ 12ኛ አልቁዱስ ከጉደሎ ሁሉ የጠራ፣ 13ኛ አሰላሙ የሰላም ባለቤት። አሁን ያው እያንዳንዳችሁ እንትን ብላችሁ የያዛችሁ ነው፣ ግን ስናስታውስ በጣም እንትን ይላል። ወይም ተሳስተን እንትን ኧረ እኔ እንትን ግማሾቹም እኮ ለማቻል በጣም ነው ገና እንትን ብዬ እንትን እላለሁ። አይቼ እንደዛ እንትን እንጂ በቃሌ እያንዳንዱ እንትን ማለት እንትን አልልም። 12ኛ አል ቅዱስ ከጉድለት ሁሉ የጠራ፣ 13ኛ አሰላሙ የሰላም ባለቤት፣ 14ኛ አልሙእሚኑ ጸጥታን ደህንነት ሰጪ፣ 15ኛ አልሙሃይሚኑ ባሮቹ ጠባቂ፣ 16ኛ አልአዚዙ አሸናፊ፣ 17ኛ አልጀባሩ ኃያል ጠጋኝ፣ 18ኛ አልሙተከቢሩ ኩሩ፣ 19ኛ አልኻሊቁ ፈጣሪ፣ 20 አልቃዲሩ ታጋሽ፣ 21 አልሙሰዊሩ ላሻው ነገር ያሻውን ቅርጽ ሰጪ፣ 12ኛ አልአወሉ ፊት ያለ፣ 23ኛ አልአኪሩ ኋላ ቀር፣ 24ኛ አልዛሂሩ ግልጽ ግልጽ፣ 25ኛ አልባጢሉ ስውር፣ 26ኛ አልሰሚዑ ሰሚ፣ 27ኛ አልበሲሩ ተመልካች፣ 28ኛ አልመውላ ወዳጅ ረዳት፣ 29ኛ አልነስሩ ረዳት፣ 30 አልአፈው ይቅርባይ፣ 31ኛ አልቀዲሩ ቻይ፣ 32ኛ አልለጢፍ ሩህሩህ፣ 33ኛ አልኸቢር ውስጥ አዋቂ፣ 34ኛ አልዊትሩ ብቸኛ። 35ኛ አልጀባሩ መልካም። 36ኛ አልሀዩ አክባሪ ትሁት። 37 አልሲትር ሸፋኝ። 38ኛ አልከቢር ትልቅ። 39ኛ አልሙዕተአል የላቀ። 40 አልዋሂድ ብቸኛው። 41 41ኛ አልቀኻሩ አሸናፊ። 42ኛ አልሐቁ እውነት። 33 አልሙቢኑ ሁሉን ግልጽ አድራጊ፣ ሁሉም ግልጽ አድራጊ። 44ኛ አልቀዊሩ ብርቱ። 45ኛ አልመቲኑ ብርቱ። 46ኛ አልኻሩ ህያው። 47ኛ አልቀዩም ራሱን ቻይ። 48ኛ አልአልዩ የበላይ። 49ኛ አልአዚሙ ታላቅ። 50 አልሽኩር ውለታ መላሽ። 50 አልሽኩር ውለታ መላሽ። 51ኛ አልሐሊሙ ታጋሽ። 53ኛ አልአሊሙ አዋቂ። 54ኛ አልተዋቡ ጸጸትን ተቀባይ። 56ኛ አልገንዩ ሀብታም። 57ኛ አልከሪሙ ቸሩ። 58ኛ አልአሃዱ ብቸኛ። 59ኛ አልሶመዱ እሱን አስጠጊ። 60 አልቀሪብ ቅርብ። 61 አልመጂቡ ተቀባይ። 62ኛ አልገፋሩ መኻሪ። 63ኛ አልውዱዱ ወዳጅ ወዳድ። 64ኛ አልወልዩ ወዳጅ። 65ኛ አልሐሚዱ ምስጉን። 67ኛ አልሙድድ ለጋስ። 68ኛ አልፈታሁ የሚከፍት ድል አጎናጻፊ። 70 አልሙቀዲሙ አስቀዳሚ። 71ኛ አልመአኪሩ አዝገይ የሚያርቅ። 72ኛ አልሙአኪሩ የመጨረሻው ቀሪ ጌታ። 67 63 ነው። አል ሙስኢሩ ዋጋ አውጪ። 74ኛ አልቃቢዱ ሲሳይን የሚጨብጥ። 75ኛ አልባሊፉ ሲሳይን የሚዘረጋ። 57ኛ አልባሊፍ ሲሳይን የሚዘረጋ። 76ኛ አልራዚቁ መጋቢ። 77ኛ አልቃሂሩ አሸናፊ። 78ኛ አልሐቁ በእውነት እውነተኛ ጋታ።
79ኛ አል ሽኩሩ አመስጋኝ። 80 አል መናኑ ለጋስ ችሮታው ሰፊ ሰጪ። 81 አል ቃዲር ቻይ። 82ኛ ማሊከል ሙልክ ሹሙ የዛሂሩ የባጢር። 83 ዙል ጀላሊ ወል ኢክራም የልቅና የልግስ ባለቤት። 84ኛ አል ራቂቁ መጋቢ። 85ኛ አል ወኪሉ ተወካይ። 86ኛ አል ረቂቡ ተጠባባቂ። 87ኛ አል ሙህሲን ደግ ስራ። 89ኛ አል ሻፊ አዳኝ ፈዋሽ። 9ኛ አል ረፊቁ አዛኝ። 91 አል ሙዕጢ ሰጪ። 92 አል ሙቂቱ ቻይ። 93 አል ሰይዱ የበላይ። 94 አል ጠይቡ ጥሩ። 95 አል ሐኪሙ ዳኛ። 96 አል አክሪሙ ሸፋኝ ጠጋ። 97 አል በሩ ደግ ሰው ሰሪ። 98 አል ገፍሩ መኻሪ። 99 አል ረኡፍ አዛኝ። የቁርአንና ሐዲስ ተአምር ኢስላማዊ ትሩፋት። ያ አላሁ ያ ሙቂቱላሂ። ያው በአረብኛ ታች አለ ገና ይበዛል። ይሄ ሁሉ ማነባለው እንትን ካሉ ደግሞ ምን እንደዚህ ቅራቱ እንትን ማለት ስለሆነ እዚህ ጋር እንትን ካልኩ ውዶች ያው እንትኑ ብዙ አነበበች ብላችሁ ከደበራችሁ ብዬ ነው። ያው ሲደርሳችሁ እንደምደሰቱበት ተስፋ አለኝ። ሰላማችሁ ያብዛልኝ።
እንግዲህ የአማራ አበባ በእጃችሁ ለመስጠት እህቶች በሀገራችን ተሰብስበን አላህ ሀገራችን ያብቃን ኢንሻአላህ ቢኢዝኒላህ። እንደዚህ በፍቅር እንደ ስልኩ ሰበብ አድርጎ እንዳገናኘን በሀገራችን ተሰብስበን ቤትም እንትን እንላለን ኢንሻአላህ። እንዲህ ይዘን ቤታችሁ ስመጣ እንደዛ ምኞታችን አላህ ያሳካልን። እሱ ያለ ጊዜ እኛ ብለን ሳይሆን አላህ ያለ ጊዜ ነው የሚሆነው ሁሉም ነገር።
እና ውዶች ሰላማችሁ ያብዛልኝ እያልኩ ነው። አበባውን ያው በጣም ደስ ስላለኝም የእናንተ እንትን ማለት ነበር፣ ግን ብዙ ሀዲያ ነበረኝ ዛሬ አላሳያችሁ። ወላሂ እንዴት ደስ እንደሚል ስራውን ማትሰሩም ስራ ሱብሓነክ እንዴት ያስደስታል። ዱዋ ልታደርጉላት ወላሂ የሴትያ የጀዛውን አላህ ይክፈላት። በጣም ታስደስት፣ ሁሌም እያስደሰተችኝ ነው። ግን በጣም ደስ የሚለኝ ነገር በቃ ያው ሰው የአላህ ቃል እንትን ሲሰጠው በብዙ ነገር እንትን ይላል። ብዙ ሀዲያ ነው የዛሬው። እንደዚህ እንትን አላችሁም፣ ግን አሁን ገና እሱ እንትን ብዬ ውጭ ስለሆነች እንትን ካለች እንትን አለን ብዬ ነበር መጀመሪያ። ግን በቃ ሀዲያ የእሱ እንትን የተሰጠኝ ነገር ለማሳየት ነበር እንትን ብዬ እንትን ያልኩት ነበረ። አልሆነም። ያው እንትን እያለ ከሰው ጋር ሆኖ ምንም እንትን አይልም። ያው እዛ እንትን ማይሄዱም ነገር አለ፣ እዛ መውሰድ የማንችለው ነገርም አለ። ቢሆንም ግን ያስደስታል። በጣም ደስ የሚል ነገር ነው። ማንም ሰው ሆነ ያው እንትን ያለው ነገር በጣም እንትን ይላል። ወላሂ በጣም ነው ደስ ያለኝ። ሱብሃንአላህ። እኔ ባለፈው የሆነ እህቴ እንደዚህ ተሰጠኝ ምናምን ስትል ምን እንትን ስለሆነ ይሄ ያክል ምናምን ብዬ ነበር። ግን ነገር ያስደስታል። ሰው አስታውሷችሁ እያስታወሰ ምናምን ብሎ የሆነ ነገር እንትን ሲል በጣም ደስ የሚል ነገር ነው። የቁርአንም ያው ከምንም ነገር በላይ ቁርአን ነው። የአላህ ቃል ማለት ትልቅ ነገር ነው። እኔማ በቃ አይቺ ነው በቃ ምላሽ ምንም ነገር እንትን አለም። ግን ያው ሁሉም ነገር ለአላህ ብሎ እንትን ያለ ሰው አላህ ራሱ እንትን ይለዋል እንጂ ጀዛው አላህ ይክፈላት። እናንተም የበለጠ ከኔም የበለጠ አላህ ያስደስታችሁ። ግን የአላህ ስጦታ በምንም ነገር ሀዲያ ያው ሁሉም ነገር እንትን ሲላችሁ ደስ ይላል። የአላህ ስጦታ እንደዚህ ሲሰጣችሁ አቤት ደስታ፣ አቤት ራህመት። አላህም እንደዛ ነው የሚደሰተው። ደግሞም እኛ ተሰጥቶን የብቻችን አይደለም። እኔ ቢሰጠኝም በመጀመሪያ እንትን ብላ እንትን ያለች ገዝታም እንትን ያለች ቁርአኑን ብዙም አሉ። ግን ይሄ ነገር ያው መስጊድ ባለበት ቦታ ምናምን ብዙ ነገር አለ አይደል? ቀርተን አላህ በእውቀቱ ጨምሮልን የበለጠ ነገር እንትን እንደምናደርግ አላህ ያደርግልን። በጣም ነው የተደሰትኩ። በጣም ነው ደስ የሚል ነገር ነው። ሱብሓነክ። ደግሞ ላሳያችሁ ነበር መጥቶ መሰለኝ። እዚህ ጋር ያለ አንዳንድ ነገር እንትን እላችሁ ነበር። በቃ እነሱ እንትን ስላሉ እንዴት ላድርገው? ከተመቸኝ ተመልሼ እንትን እላለሁ። በለው በቃ ልወጣ እንትን ትበላች። የቁርአኑማ ሁሉም ላሳያችሁ ነበር እያንዳንዱ ቁርአኖቹ ወንበር ላይ አድርጌ ሁሉም ሀዲያዬ የሆነ ነገር እንትን ብዬ።
ብስሚላ ጥያቄና መልስ ነው እንትን ያላችሁ የተስማማችሁበት በ comment አስቀምጡልኝ። እውነቱ የሆነ ማለት ነው። እኔም ስሙ ከነስሙ ነው ከነ መልሱ ነው እንትን ብላችሁ ግን ከመካልም ቶሎ ብላችሁ እንትን ያላችሁ ካለ በ comment አስቀምጡልኝ። ብስሚላ አንደኛ፣ አንድ ሰው ከሌሊቱ እንቅልፉ የነቃ ጊዜ ሶስት ጊዜ በአፍንጫው ውሃ ስቦ ማስወጣትን በሸሪያችን የተደነገገ ነው አሉ። ይህን ንግግር የተናገሩት ሼኽ ረቢ ሃዲ አል መድሃኒ ናቸው። ቀድማችሁ እናንተ እንትን ካላችሁ ያው እንትን እያችሁ አስቀምጡ፣ መልሱ አስቀምጡ። እኔም እንትን ልበላችሁ መልስ ሀሰት ነው። ቀድመ እናንተ ከቀደማችሁ ያው እንደ ቀደማችሁ ያለው። ሁለተኛ፣ ከመኝታ በፊት ቁርአንና ዚክር ቀርተን ብንተኛ የአላህ ጥበቃና ዘንድ ቢሆን ይችላል፣ ጥበቃ ሊሆን ይችላል። እስኪ መልስ ምን አላችሁ እናንተ? ከመኝታችን በፊት ቁርአንና ዚክር ቀርተን ብንተኛ የአላህ ጥበቃ እና የአላህ ጥበቃ ዘንድ ሊሆን ይችላል። እውነት ሀሰት ምን አላችሁት? እኔ ምን ልበለው? እስኪ ንገሩኝ። በእናንተ አይቼ እንትን ልበል ልኮርጅ ወይስ ይሄማ ያው ማናችሁም እንትን የምትሉ ስለሆነ ያው እውነት ልበለው። በእናንተ አይቼ በኋላ እንትን አስተካክለዋለሁ። ሶስተኛ፣ ይሄኛው ሀዲስ ሁሉንም የተኛ ሰው እንዳትደውሉ ብቻ። ይሄኛው ሀዲስ ሁሉንም የተኛ ሰው ይመለከተዋል። ከእንቅልፍ ሲነሳ ኢስቲንሳር ማድረግ እንዳለበት። ምን እያላችሁ ሆነ? ይሄን ሀዲስ ሁሉንም የተኛ ሰው ይመለከተዋል። ከእንቅልፍ ሲነሳ ኢስቲንሳር ማድረግ። አሁን እናንተ የሁሉም ነገር እንትን የምትሉ ምንድን ነው? አሁን ከእንቅልፋችን ስንነሳ ዋናውን ማወቅ ያለባችሁ ኢስቲንሳር
የዚህኛው እንትን ማለት አለባችሁ። እሱ ለይታችሁ እንትን ካላችሁ ከዛ እንትን አያስቸግረንም ማድረግ እንዳለበት ይላል። ሁሉም ሰው ያው እንዳለበት ታውቃላችሁ። በእናንተም አይቼ ያውቀዋለሁ። ይሄም እውነት ልበለው። አራተኛ፣ ውሃን በአፍንጫችን ስቦ ድጋሚ ማስወጣት ይሄ ኢስቲጅማር ይባላል። አሁን መጀመሪያ እንትን ብያችሁ ነበር። በዚህኛው እንትን ካላችሁ መጀመሪያ ምን ብያችሁ ነበር? አዎ መጀመሪያ ያልኳችሁ ነገር አለ። እሱ ከያዛችሁ እሱ ከመለሳችሁ የዚህኛ መልስ ታገኛላችሁ፣ የአራተኛ መልስ ማለት ነው። ውሃን በአፍንጫችን ስቦ ድጋሚ ማስወጣት ይሄ ኢስቲጅማር ይባላል። እውነት ሀሰት ምን አላችሁ? መጀመሪያ ያላችሁ ስለሆነ እኔ ያው ሀሰት ልበለው፣ በእናንተ ያው እስኪ አይቼ ማን እንደተሳሳተ እንትን እለዋለሁ። አምስተኛ፣ አንድ ሰው ከእንቅልፍ እንደተነሳ ሶስት ጊዜ ኢስቲንሳር ማድረግ እንዳለበት ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ ነው። ይሄ ነገር አምስተኛ፣ አንድ ሰው ከእንቅልፉ እንደተነሳ ሶስት ጊዜ ኢስቲንሳር ማድረግ እንዳለበት ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ ነው። ምን አላችሁት? እኔ እውነት ልበለው፣ እውነት ነው። እስኪ እናንተ ያስቀመጣችሁ ነገር እንትን እላችኋለሁ። እሺ፣ ስድስተኛ፣ ሸይጣን በአፍንጫችን ውስጥ ያድራል። መጀመሪያ እኔ እንደዚህ ነገር ልስቁብኝ፣ አሁን ገና ከነገርኳችሁ ወቀሳ ነው። የሸይጣን ቦታ እንዴት ሆኖ ነው እንዴት በአፍንጫዬ ምናምን ብዬ በጣም እንትን ብዬ ያው እዛ ጊዜ አላገኘሁትም ነበር። ያው የሁለተኛ ሲመጣ ቢያየሹ ምንም ነገር እንትን ያላችሁ ነገር ደግማችሁ በውስጥ እንትን ያላችሁ ነገር ራሳችሁ ደግማችሁ እንትን ስትሉ በጣም ነው ግልጽ የሚሆንላችሁ ውዶቼ። አሁን ሸይጣን በአፍንጫችን ውስጥ ያድራል። እውነት ሀሰት? ሀሰት አያድር የሚል ሰው ይኖራል። ለምን ያው እንትን ያለው ሰው ኦዲዮን ሰምቶ ከውስጥ እንትን ያለው ሰው ሊለው ይችላልም። እኔም ብዬው ነበር። አሁን ያው እውነት ልበለው፣ እናንተም ቆይ እንትን ካላችሁ እንትን ትላላችሁ። ጠዋት ጠዋት አሁን የመጀመሪያ የተባለው በአፍንጫችን ሶስት ጊዜ ያው ስበን እንትን ካላለ ያው ውድዋ እንትን እንደማይል የምታውቁት ስለሆነ እሺ። ሰባተኛ፣ ሸይጣንን በአፍንጫችን ውስጥ ያድራል ሲባል እንዴት ዘርዝሩ ይላል እዚህ ጋር ነው። በአፍንጫችን ያው ጸጉር የእንትን የቆሻሽ እንትን ስላለብንም ሳይሆን ያው ሸይጣን በስንት ነገር እንትን ይለናል። አሁን የፈጅር ስራ ተነስተን እንኳን የተኛ ሰው ትንሽ ጊዜ ውድዋ እንትን የሚለበት በእንደዛ ነገር አንደኛ ዘርዝሩ እያለ ነው። እስኪ እናንተ ያስቀመጣችሁ ነገር አይቼ እንትን እንበል። እዛ ቦታ ያው እንትንም ስላለበት በፊትም ያው በሀዲስም እንትን እያለን እዛ ቦታ ላይ ቆሻሻ ስለሚኖር ሸይጣን ደግሞ የቆሻሻው ስለሆነ ቆሻሻ ስለሆነ ቆሻሻ ብዬው ነበር ነገር ይፈልጋል። አዎ ሸይጣን ያው መጥቶ እኛ መጥፎ ነገር እንትን የሚል ሰው አይደለም ወይ እሱ እንትን አሁን ሊያታልል በብዙ ነገር አይደል እሱ እንትን የሚለው። እሺ እዛ ቦታ ያለው ቆሻሻ በሸይጣን ይመሰላል።
እሺ፣ ስምንተኛ፣ አቡ ሁረይራ ያስተላለፉ ሀዲስ ጥቀሱ። አሁን ኦዲዮ ሰምተን እንትን እንላለን። እኔ ከ audio እንትን መልስ እንትን ስለሆነ ምን ነበር? ስምንተኛ፣ አቡ ሁረይራ ያስተላለፉትን ሀዲስ ጥቀሱ። ውዱኡ ያደረገ ሰው በአፍንጫው የሳበውን ውሃ ያውጣ። በደረቅ ነገር የተጸዳዳ ሰው በጎደሎ ቁጥር ይጠቀም ብለዋል። ይህ ሀዲስ ነው የተጠቀሰ። ዘጠነኛ፣ ስለ ኢስቲንሳር ቅድም መጥቶ ነበር። ይሄኛው ባለፈ እህቶቼ በእንትን ያወጣሁት ይሄ በኦዲዮ አይደለም፣ በዛ ጊዜ እንትን ያልንበት ነው። አስቀመጣችሁ ወይ ምናምን ብዬ አልጠየኳችሁ። አሁን ኢስቲህራ ምናምን ባለፈ ጥያቄ እንትን አላላችሁ ዝም አላችሁ ምናምን ያልኳችሁ እሱ አሁን የሰላት መስፈርቶች ስምንት ናቸው ዘጠኝ ብዬ ጠየኳችሁ። ከነሱ ጋር አንድ ላይ እንትን ያለ ነው። እዛ ቀን እኔ እንትን ያልኩት እንትን ብላችሁ እንትን ካላችሁ በሱም መሀል ነበር፣ ሁለት ነው ሶስት አምጥቼው ነበር በሰላት መስፈርቶች ላይ ሁለተኛ ጥያቄ መሰለኝ እንትን ያልኳችሁ። እዚህ ጋር አሁን ስለ ኢስቲንሳር ከዑለማዎች እንዳትደውሉ ደግሞ ስለ ኢስቲንሳር ከዑለማዎች መካከል ምን አይነት ልዩነት አለ? በመካከላቸው ምን አይነት ልዩነት አለ ይለናል። እዚህ ጋር ዘጠነኛ መልስ የለም። ውዱኡ ለማድረግ ካልፈለገ ኢስቲንሳር ማድረግ የለበትም ይላሉ። አይ ጥቅል ስለሆነ ሶስት ጊዜ ውሃ ስቦ ማስወጣት አለበት፣ ይህም የተሻለው ነው ብለዋል። እያንዳንዳችሁ እንትን ያላችሁ ያው እንትን ይላችሁ ሊገባችሁ ይችላል። መልስ ኢስቲንሳር በአፍንጫችን ውሃ ስቦ ማስወጣት ነው። አሁን ባለፈ አሁን ከሰላት መስፈርቶች ከዘጠኙ ብዬ እንትን ብያችሁ ነበር። እሺ፣ 11ኛ፣ አባ ሁረይራ ባስተላለፉ ሐዲስ አንድ ሰው ከእንቅልፍ ሲነቃ ምን ማድረግ አለበት ነው ያሉት? አሁን እንትን ብዬ ነበር። አሁንም ያው የመለስን ነው። መልስ በአፍንጫችን ሶስት ጊዜ ውሃ ስቦ ያስወጣ። ምክንያቱም ሸይጣን በአፍንጫው በላይኛው ክፍል ኮሽኮሽ ኮሽኮሽ በሚባል ቦታ ያድራል። አላህ ይርገመው፣ አላህ ይርገመው። እንዴት እንዴት! ቆይ አሁን ዚክራችን ስንት ድዋ አድርጎ እንትን ካለ ገና አሁን ላ ሐውለ ወላ ቁወተ ኢላ ቢላህ እዛ ገብቶ እንትን የሚልበት ነገር። አላሁ አላሁ አዕለም፣ ጀዛኩም አላህ ኸይር ይላል። የዚህኛ እንትን አጀብ በጣም ነው እንትን የሚል ነገር ነው። እስኪ ስንት ደቂቃ እንትን ከበዛባችሁ ያው ትታችሁ የምትወጡ ስለሆነ እናንተ እንትን አትሉም። የዚህኛ ካስቀመጣችሁ የዚህ እንትን አላችሁ ጣፋጭ ሀዲስ ይላል። እስኪ አንድ እንትን እንበላችሁ አንብበው ለሌሎችም ማካፈል አይንዘነጉ ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም ቁጭ ባሉበት በዱንያ ላይ በጣም ስለሚወዱ ነገሮች እየተጫወቱ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ያ አባበክር አንተ በዱንያ ላይ በጣም የምትወደው ነገር ምንድነው ብለው ጠየቁት። አቡበክር ደግሞ እናንተ እንደደውሉ የቱ ጋር ነበር? አንተ በዱንያ ላይ በጣም የምትወደው ነገር ምንድነው ብለው ጠየቁ። አቡበክር ሶስት ነገሮች እወዳለሁ አለ። አንደኛ ከአንተ ጋር መቀመጥ፣ ሁለተኛ አንተን ማየት ሱብሃነክ፣ ሶስተኛ አንተን ባዘዝካቸው ነገሮች ላይ በሙሉ ገንዘቤንም መለገስ ብሎ መለሰ። ይሄ አቡበክር ስዲቅ እንትን ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ዑመር በተራው ጠይቁን አንተስ ያ ዑመር በዱንያ ላይ ሶስት ነገሮች እወዳለሁ አለ። አንደኛ በድብቅ እንኳን ቢሆን በመልካም ነገር ማዘዝ። ሱብሃነክ፣ በመልካም ነገር የአንደኛውን በድብቅም ቢሆን እንኳን ቢሆን በመልካም ነገር ማዘዝ። ሁለተኛ በግልጽ እንኳን ቢሆን ከመጥፎ ነገር መከልከል። ሶስተኛ መራራ እንኳን ቢሆን እውነትን መናገር ብሎ መለሰ። ኡስማን ጠየቁት፣ አንተስ ያ ኡስማን? በዱንያ ላይ ሶስት ነገሮች እወዳለሁ። ይሄኛ ግን በዚህ ጥያቄ ወደታችን ትንሳኤ ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን ነበር ያሉ እነሱን በተራቸው ብሎ ነበር። አንደኛ ሽቶ እወዳለሁ። እያንዳንድሽን ያው የያዝሽው ነገር ስለሆነ ቆይ ሳልደርሰውም ገና ነቢያችን ሰለላሁ ዐለይሂ ወሰለም ግን አልደረስኩበትም። በፊት ነው ይሄ ነገር ቆይ ወይም በሌላ የሰማሁን ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ ረስቼ ይሆናል ወይ አንደኛ ሽቶ እወዳለሁ እያሉ ነው በእነሱ በሶስቱ። ሁለተኛ ሚስቶቼ ናቸው። ሚስቶች አዎ፣ ሁለተኛ ሚስቶች፣ አንደኛ ሽቶ፣ ሁለተኛ ሚስቶቼ። ያው ተመልሼ ስመጣበት ስደርስበት እንትን እለዋለሁ፣ አስተካክለዋለሁ ከተሳሰትኩም። ሶስተኛ አዎ ሰላት የአይኔ ማረፊያ በመጀመሪያ ይሁን ግን ከተሳሰትኩም ቆይ እናንተ የጻፈችሁ ካለ ቀድማችሁ እስኪ ወይም ካስቀመጣችሁልኝ እናንተ እንትን እለዋለሁ ብለዋል። እሺ ስለሚ ዑመር በተራው ጠየቁት፣ አንተስ ያ ዑመር? በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ በድብቅ እንኳን ቢሆን መልካም ነገር ማዘዝ፣ ሁለተኛ በግልጽ እንኳን ቢሆን ከመጥፎ ነገር መከልከል። አቤት አቤት፣ ማሻአላህ። ከመጥፎ ነገር አላህ ይጠብቀን፣ አላህ ከሐራም ይጠብቀን፣ ሐላል ነገር ያሰራን ያ ረብ። መራራም ሶስተኛ መራራም እንኳን ቢሆን እውነትን መናገር። ማሻአላህ ተባረክ ረህማን ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ በእውነተኛ ቀጥተኛ መንገድ ይምራን ያ ረብ፣ ከውሸት ነገር አንጠብቀን። ኡስማን ጠየቁት፣ አንተስ ያ ኡስማን? በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ ሰዎችን ማብላት አጀብ። ሁለተኛ ሰላምታን ማብዛት። ሱብሃነላህ፣ እኛ እንደዚህ እንትን ያለን ሰላምታ እንትን ማለት ይከብደናል። ሰላም ያለን ሰው መመለስ ይከብደናል። ሶስተኛ፣ ሰዎች በተኙ ጊዜ ሶላትን ማብዛት። የኔ ወግ ማሻአላህ። እኔ ውትር እንትን ካልኩ በኋላ እሱም እንትን ለማለት እንዴት ነው ያፍጨጨ መውደቅ። ሰዎችን በተኙበት ጊዜ ሶላትን ማብዛት። ሱብሃነክ፣ ሁሉም ተኝቶ እንቅልፉ እንትን ሲል እሱ ካላሁ ጋር ቃል ከቃል እንትን እያለ ሱብሃነክ አይዘዋለሁ ኢንሻአላህ። በዱንያ ላይ ሶስት ነገሮች አሊይን በተራው ጠየቁት። አንተስ የአሊ? በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ እንግዳን ማክበር እንደ አረቦች። ሁለተኛ በሙቀት ወቅት ጾም መጾም። ሶስተኛ ጠላቴን በሰይፍ መቅላት። ሶስተኛ ጠላቴን በሰይፍ መቅላት። አባዘር በተራው ጠየቁት። አንተስ የአባዘር? በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ ርሃብ እወዳለሁ። ሁለተኛ በሽታን እወዳለሁ። ሱብሃነክ፣ በዱንያ ላይ ሶስት ነገሮች እወዳለሁ። አባዘር። አባዘር ያው እንትን ብያችሁ ነበር። ደግሜ እንትን ብለው ጠየቁት። አንተስ በዱንያ የምትፈልጋቸው ነገር? በዱንያ ላይ ሶስት ነገሮች እወዳለሁ። ረሃብን እወዳለሁ። ሁለተኛ በሽታን እወዳለሁ። ይሄ ሁለተኛ እንትን ያልኩት ነው። እሺ፣ ነብዩም ሰለላሁ ዐለይሂ ወሰለም ያ አባዘር ለምን እነዚህን ወደድክ አሉት። አቡዘር መለሰ፣ ረሃብን ወደድኩ ቀልቤን ፈሪ ሊያደርግልኝ ዘንድ፣ በሽታን ወደድኩ ወንጀሌን ሊያቀልልኝ ዘንድ፣ ሞትን ወደድኩ ከጌታዬ ጋር ሊያገናኘን ዘንድ ብሎ መለሰ። ሱብሓነክ አጀብ። አሁን እኛ ሞት ብለን በጣም እንትን እንላለን አይደል? አላህ ኸይር ስራ ያሰራን እንጂ እሱ ግን ይሄ ነገር እስኪ ሞት የወደድክበት ምክንያት ምናምን ከጌታውን ለመገናኘት ሱብሃንአላህ። እኛ አሁን ምንድን ነን? በቃ ወይም ሞት እንትን ይላል ወይም አሁን የታመመ ወይም የሆነ ሰው ሞቶ ወይም በቃ የሆነ ነገር እንትን እንላለን። ነገር ግን እሱ ገና በእንደዚህም ነገር ሲጠየቅ ሞቱ ወደው ነገር ወቀሳችን ሞት አሁን እኔ እወደዋለሁ ምናምን። ነቢዩ ሰለላሁ ዐለይሂ ወሰለም እኔም በዱንያ ላይ ሶስት ነገሮች እወዳለሁ። አሁን መልሻቸው ነበር። እስኪ የተሳሳትኩ ነገር ካለ አንደኛ ምን አሉ? አጀብ ነው ወላሂ። የነቢያችን ሰለላሁ ዐለይሂ ወሰለም ጾሙ ሱና ይብለን እንደያዝንም እነሱ ያሉ ነገር ሁሉም ነገር እንደዛ በቃ በቀልባችን እንትን ቢል ወላሂ በጣም ደስ ብሎኛል። እኔ ግን እንደተሳሳትኩ ነው እንትን ያልኩት የነበረ። ያው መጀመሪያ እንትን ያልኳችሁ ነቢያችን ሰለላሁ ዐለይሂ ወሰለም እኔም በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ ሽቶ ብዬው ነበር እኔ ማሻአላ እወዳለሁ ብለዋል። ሁለተኛ ሚስቶቼ ማሻአላ፣ እኔ ወይም ቀያይራለሁ ወይም በሆነ ነገር ተሳሰት ብዬ ነበር። ሁለተኛ እኔ ግን ሁሌም በቃ እንትን ሲል ሽቶ የነቢያችን ሰለላሁ ዐለይሂ ወሰለም ያው እኛ የውጪ ሳይሆን ያው አላህ ሳሊህ ትዳር ወፍቆን ከባላችን ጋር ያው እንደሚፈቀድ ነው። ውጪ ስንወጣ እንትን አላልንም እንጂ በሱ የመጣ ያው እሱ እንትን ብዬው ነበር። ሁለተኛ ያው አንደኛ የሚስቶቻቸው ያው መጀመሪያ ይዤው ነበር። ነቢዩ ያው ሰለላሁ ዐለይሂ ወሰለም ሶስቱም እንትን ያሉ፣ ሶስተኛ ምን ነበር? የሁለተኛ የአንደኛ ሽቶ ወዳለሁ። ሁለተኛ የነቢያችን ነው ሰለላሁ ዐለይሂ ወሰለም፣ ቅድም ያው እንትን ብዬ ነበር። ሁለተኛ ሚስቶቼን እወዳለሁ አሉ። ከሁሉም ሰው ያው እየሰማችሁ ነው። ሶስተኛ የአይኔ ማረፊያ ሶላቴን እወዳለሁ ብለዋል። በዚህ መካከል ድንገት ጅብሪል ዱብ አለ። ሰላምታ ካወረደ በኋላ እንዲህ አለ፣ አንቱ የአላህ መልእክተኛ፣ በዱንያ ላይ እኔም ሶስት ነገሮች እወዳለሁ አላቸው። ሱብሓነክ። ነቢዩ ሰለላሁ ዐለይሂ ወሰለም ምንድናቸው ያ ጅብሪል ብሎ ጠየቁት። አንደኛ መልእክቴን ማድረስ፣ ሁለተኛ አማናን አደራን መጠበቅ፣ ኢንሻአላህ፣ ሶስተኛ ምስኪኖችን መውደድ። አበይ ጀግና። ጅብሪል ተመልሶ ወደ ሰማይ ከወጣ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከመቀመጫቸው ሳይነሱ ተመለሱ። ወደ መሬት ዱብ አለ። አሁንም ሰላምታው አቅርቦ አላህም ሰላም ሰላም ብላችኋል ካለ በኋላ አላህም እንዲህ ብለዋል። አጀብ ሱብሃነላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ አላህን አውሺ የሆኑት ምላስ። ሱብሃነክ አላህ ጅብሪል የነቢያችን ሰለላሁ ዐለይሂ ወሰለም እሱ የሚወዳቸው ነገር የምስኪን እንደሚወድ ምናምን ከወጣ እንትን ካለ በኋላ፣ ወደ ሰማይ ከወጣ በኋላ አላህም በዱንያ ላይ ሶስት ነገሮች እወዳለሁ አለ። አንደኛ አላህ አውሺዎች የሆኑት ምላስ፣ አላህ አውሺ የሆኑ ምላስ። ሶስተኛ አላህን ፈሪ የሆነች ቀልብ። ሁለተኛ አላህን ፈሪ የሆነች ቀልብ። ሶስተኛ መከራ የበዛበት ታጋሽ የሆኑችን፣ መከራ የበዛበት ታጋሽ የሆነችን ደሰች። ማሻአላህ አልሐምዱሊላህ። እኔ በቃ በእንደዚህ በሰብር ላ ሐውለ ወላ ቁወተ ኢላ ቢላህ፣ አልሐምዱሊላህ ረብል ዓለሚን። አጀብ ነው። ስንት ጊዜ እንትን ያለኩት ነው። በቃ ምንም እንትን አላለኝም ነበር። አላህ ታጋሾች አድርጎ ነቢይና ሰለላሁ ዐለይሂ ወሰለም ወፋሮች የወደዱትን ያስወድደን። አሚን አላሁመ አሚን አላሁመ አሚን። በዚህ ረመዳን አላህ በሰላም ያድርሰን። የባለፈ ረመዳን እንትን ያልኩት ነገር ነው። አያችሁ ውስጥ ጎግል ላይ ገብታችሁ እንደዚህ በዚህ ረመዳን ይህን ጣፋጭ ሀዲስ በማንበብ ከፍ ያለ አጅር ታገኛላችሁ ኢንሻአላህ። Share በማድረግ ለሌሎችም ብታካፍሉ ግን እነሱ ባነበቡት ልክ ለናንተ ሐሰናት ይጻፍላችኋል ኢንሻአላህ። አላህ አንብበው ከጠቀሙ ያድርገን። አላሁመ አሚን አላሁመ አሚን። ሱብሃነላህ ሱብሃነላህ አልሐምዱሊላህ አልሐምዱሊላህ። አጀብ ነው ወላሂ፣ በጣም ነው እንትን ያለኝ፣ በጣም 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 በጣም።
ደጋግሜ ሰምቼ ደጋግሜ ብናነበው ምንም እንትን የሚለኝ ነገር ሱብሓነክ አልሐምዱሊላህ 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 አልሐምዱሊላህ። ወላሂ በጣም እንትን የሚል ነገር ነው ያየሁት። እዚህ ጋር ከነ መልስ እንትን አለ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሚያ ለተውሂድ የሱና እህቶቼ ወንድሞቼ፣ ከኔ አልሐምዱሊላህ ረብል ዓለሚን። ረድቱል በአዲያ የጀማል ጨፌ ክፍል 1 ይላል እዚህ ጋር። ትዕዛዝ አጭር መልስ መልሱ። እሺ፣ አንደኛ፣ አንድ ሰው ወንድም ይሁን ሴት ምን ሲያሟላ ነው ሰላት በሷ ላይ ግዴታ የሚሆነው? ወንድ ድምፁ ሲቀየር፣ ጺም ማብቃት ሲጀምር፣ ብብቱና ሀፍረት ገላው ፀጉር ማውጣት ሲጀምር፣ በተኛበት ኢክቲላም ሲሆን በሸሪያ አቆጣጠር 15 እድሜ ከደረሰ፣ 15 እድሜ ተባለ። ሴትም እንደዛው ብብቷን ሀፍራ ገላው ፀጉሩን ስታወጣ ሀይል ላይ ስታይ በሸሪያ አቆጣጠር 15 እድሜ፣ 15 እድሜ በትዳር እዚህም ሆነ እዛም። ሁለተኛ፣ አብድላህ ኢብን መስዑድ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ግልጽ ሙናፊቅ መሆናቸው ብቻ ምናውቀው ሰዎች ነበሩ። ምን አይነት ሰው ናቸው? እነሱ ሶላትን መጀመሪያ የማይሰግዱ። ሶስተኛ፣ የሁለት ሰሃባ ስም ሲጠቅስ ምን ይባላል? ረዲ አላሁ አንሁ። የሁለት ሲሆን ረዲ፣ የአንድ ሰው ሲሆን ረዲ አላሁ፣ የአንድ ሰው ከሆነ ረዲ ያነሁ፣ የሁለት ከሆነ ግን ረዲ የአላሁ አንሁ። አራተኛ፣ ከአብድላህ ኢብኑን ዑመር ረዲ አላሁ አንሁማ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እስልምና በስንት ነገር የተገነባ ነው አሉ? ምንና ምን ናቸው? እነሱም ላኢላሃ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም። በእውነት በሐቅ የሚመለከት አምላክ የለም ከአላህ በስተቀር የለም ከአላህ በስተቀር፣ ሙሐመድ የአላህ ባሪያ እና መልእክተኛ ነው። ሁለተኛ ሰላት መስገድ፣ ሶስተኛ ዘካ መስጠት ማውጣት፣ አራተኛ ረመዳን መጾም፣ አምስተኛ በህይወት አንድ ጊዜ ሀጅ ማድረግ። አቅሙ እንትን ካለ ግዴታ ነው እንዴ? በህይወት አንድ ጊዜ ሀጅ ማድረግ አላህ ይወፍቀው ሁሉ አቅሙ የቻለ ከዛም በላይ ማድረግ ይችላል። አላህ ይወፍቅ ማለት ነው። አልሐምዱሊላህ እኔ ቤተሰቦች አልሐምዱሊላህ ረብል ዓለሚን። ትዕዛዝ 2፣ እውነት ሐሰት በማለት መልሱ ይላችኋል።
ጀነትን ያሰበ ከእሳት መጠበቅ የፈለገ ሰው ከተውሂድ ቀጥሎ ሰላት ሊሰግድ ይገባል። እውነት ሐሰት? ጀነት ያሰበ ከእሳት መጠበቅ የፈለገ ሰው ከተውሂድ ቀጥሎ ሰላት ሊሰገድ ይገባል። ሰላት ሳይሰገድ እውነት ነው እንጂ። እስኪ እናንተ ምን ብላችሁ ይሆናል? ለማንኛውም ሰላማችሁ ያብዛልኝ። እስካሁን ከኔ እንትን ያላችሁ ባላችሁበት ቦታ አላህ ጥበቃ አይለያችሁም። በሌላ ቪዲዮ ስንገናኝ ድረስ ለአላህ ቢያወዳችኋለሁ። ሰላማችሁ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።